የሸተትክ ምን ጭዌ ነው የሌባ ልጅ።
አይዞህ ወንድሜ፣ ጫማ የለኝም ብለህ አትዘን፣ እግርም የሌለው አለ።
ይሄ እባክህ እዚህ ምን የሽንት ቤት ጥቅስ እየሰበሰብክ ዝንብ በዝንብ አደረከን።
ንፍጣም በግ።
ጉድ ፈላ። ቆይ አንተ ልጅ ቅምህ ነው እንዴ የመጣኸው?
ምን?
ስኳር ልበልህ ሙር ትይዛለህ እንዴ?
ኧረ እባክህ እኔ እኮ ብዙ አልቅምም የምር፣ በሳምንት 7 ቀን ብቅም እኮ ነው።
ነገርኳችሁ ማለት የሆነ ጭው ያለ የሆነ ቸከስ አጫውታለሁ ምናምን ብሎ ራሱ positive ነው አላጠው። የተኛ የሸተትክ ምን ጭዌ ነው የሌባ ልጅ።
ይቺን ቪዲዮ ያ friend ኣችሁ ቀልዱ የማያስቀው friend ኣችሁ፣ ይሄስ የምር የሞራል ድቀት ነው። አስባችሁታል እናንተ? በጣም ቀልዱ አስቋል።
ይድረስ ለጸጉር አስተካካዮች፣ ጫፍ ጫፉን ቀንስ ማለት ምን ማለት ነው? ምንድን ነው እዚህ ውስጥ መሰራው? ጫፉ እዚህ ውስጥ ነው እንዴ ያለው ወይስ ውስጥ ላይ የጠፋብህ ነገር አለ? የምፈልገው ነገር አለ እንዴ? ወይስ የማዘር ጓደኛ ነህ? ወይ ማዘር ጭንብል ለብሳ ነው? በቃ ጫፍ ጫፉን ቀንስ ከተባለ ከጫፍ መቀነስ ነው። ውስጥ ድረስ ምን ያስገባ? አንተ ዋና ሳጅን የምጠረጥረው ነገር አለ ውስጥ ላይ እ ተጠርጣሪ አለ።
ምን ፈልገህ ነው እዛ ውስጥ?
እንዴ?
ምን ፈልገህ ነው? ጫፍ ጫፉን ከተባልክ በቃ ጫፍ ጫፉን ነው። ምንድን ነው እሱ? እቺን ቪዲዮ ለጸጉር ቆራጩ አድርሱልን ማለት ነው። እዚህ ጋር ደግሞ የአንዳንድ ሰው ጥያቄ ይላል።
ሰው አለ እንዴ? የለም። ከሌለማ እሺ።
እያየህ
ይኸው ጫማ ሳላደርግ ትምህርት ቤት ስመላለስ ስመላለስ ተማሪዎቹ ሃይ ኮፒው አበበ በቂላ አሉ። አይዞህ ወንድሜ፣ ጫማ የለኝም ብለህ አትዘን፣ እግርም የሌለው አለ።
ይሄ እባክህ እዚህ ምን የሽንት ቤት ጥቅስ እየሰበሰብክ ዝንብ በዝንብ አደረከን እንዴ? እኛ እኮ ተመስገን አለለሱ እኮ። ዋናው ችግራችን እኛ ቤተሰቦቻችን እንደተመቸን አድርገው የሚያዩን ነገር ነው። እውነት ነው። አዎ ይሄ እውነት ነው። ሰው እንዴት ቆይ ፈንዲሻ ምሳቃ ይቋጠርለታል? ቆይ እኔ ግራ የሚገባኝ እንዴ አይምሮዬ እኮ አሁን እኔ stuck የሚያደርገው እኮ በቃ ፈንዲሻ ውስጥ እየለዘዘ እኮ።
እንደሱማ ከሆነ ይሆን ያለው አይደል እንዴው ቧንቧ በተጠጋው ቁጥር ውሃው እኮ ይቆጥራል እየተባልኩኝ ይኸው ክረምትን ነው የምጠብቀው ሻወር ለመውሰድ።
በለው ህይወት። ይሄ ልጅ እኮ በቃ እኮ ማዳበሪያ መጠቀም ነው የቀረው እንጂ እኮ ክረምት ክረምት ውሃ እየጠበቀ በቃ እርሻ ሆኗል እኮ ልጁ። እኔማ ለምን ወንዝ አትሄድም ልለው ነበረ፣ ግን በዚህ አያያዙ ያው ወንዙን ነው የሚያቆሽሸው።
ይሄ ስነ ስርዓት ይኸውላችሁ፣ አጋጣሚ ያገኘው ብላችሁ አትሳደቡ።
ምን ህይወት በየቀኑ አንዴ ስትሰድብ የምትውለው ምን እኛ ጋር ሲደርስ ነው? ወይኔ ወይኔ ወይኔ፣ ዛሬ ለካ ሐሙስ ነው። ወይኔ ለካ እራት እንዘላለን ዛሬ። ጭራሽ እራትም ትበላላችሁ ማለት ነው። ኧረ ምቾት!
እንዴ ሰዎች፣ እኔ ብቻ ነው እየተሰማኝ ያለው ወይስ እናንተም ይሰማችኋል? አዎ አንተ ዝናብ ሊዘንብ ነው፣ ዝናብ ሊዘንብ ነው። በቃ ሂድ፣ በቃ ቶሎ ታጠብ። ተመስገን ተመስገን ተመስገን። አሁኑኑ ሻወር ወስጄ እመጣለሁ። በቃ አሁኑኑ እመጣለሁ፣ ጠብቁኝ።
ሂድ ሂድ፣ ቶሎ በል ዝናቡ እንዳባራብህ። እንዴ አንተ የልጅ ምስኪን ነው ማለት ነው። ቶሎ ነው ጸሎቱ የሚሰማል። ባኬው ምን አለ በለኝ ማለት ነው። አሁኑን ይመለሳል፣ አሁን ይመለሳል። ምን አለ በለኝ ታዲያ።
እንዴ አንተ እውነትህን ነው። ያው ተመለሰ። እንዴ ምን ሆነ ነው? ለምን ተመለሰ? ለካ የሳሙናና የመታሻ ብር የለኝም። ኧረ በስመ አብ! ኧረ ወይኔ፣ ኧረ ወይኔ ድህነት! ኧረ በስመ አብ! ኧረ ወይኔ
ነግሬህ ነበር እኮ ብንሄድ ይሻላል። በቃ ብንሄድ ይሻላል።
ያ ሰውዬ ምን ነበር ያለው? ድህነት አዋራጅ ነው። ድህነት ከሰው በታች። ግን ተመችቶኛል፣ ቀልዱ የምር ተመችቶኛል። ግን አታማሩ፣ ጫማ የለኝም ብላችሁ አታማሩ። እግርም የሌለው አለ። እራት ሳይበላ የሚያድር ሰውላ አለ። ሻወር ለመግባት ማለት ነው። ክረምት ዝናብ ሲዘንብ ጠብቆ፣ ክረምት ማለት ነው። ክረምት ሲመጣ ጠብቆ ሻወር የሚገባ ሰው ያለበት ሀገር ውስጥ እያለ ለምንድን ነው የምታማርሩት? ምን ሆናችሁ ነው?
እኔ የምለው ግን ማለት ነው class በሰባተኛው ክፍለ ጊዜ ሊያልቅ ሲል maths አስተማሪ እያስተማረ ሊያልቅ ነው ብለን እቃችንን ሸከፍ ሸከፍ አድርገን በቃ ልንወጣ ነው ብለን እየጨራረስን ጥያቄ ያለኝ teacher ብለሽ የምታሽቃብጪው ባጠና ወገብሽን ነው ማለት። ይቺ አሽቋላጭ ሰው ታሳስታለች። በእናትህ ተይ በቃ ረፊ አታሽቃብጪ ዴ።
እቺ ነገር ሁሉም ጋር ነው ያለችው ማለት ነው። ተማሪ የመጨረሻው period ማለት ነው ለመውጣት ምናምን ሰፍ ብሎ በቃ ተደውሎ ምናምን አስተማሪ ሊወጣ እቃውን እየሰበሰበ ሁሉም ተማሪ ለመውጣት ምናምን እያሽቋለጠ ምናምን ማለት ነው። በየክላሱ አንድ ተማሪዎች የሚማረሩበት የሆነ ተማሪ አለ።
ታክሲ ጠፍቶ ማን ነው አንድ ታክሲ መጣ መጣ ተብሎ ከኛ አልፍ ብሎ ሲቆም ህዝቤ እንዳለ የዝንብ መጋ ይመስል ቂጡን በእግሩ እየመታ እንደዛ ሮጦ ታክሲውን ውርር ሲያደርገው ረዳቱ ውርድ ይልና አይሄድም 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 ባቡር ይድብካቦ እና እንደዛ ዩሴን ቦልትን የሚያስንቅ ሩጫ ስንሮጥ ዝም ብለክ ያየህን ምን ኦሎምፒክ ላይ ያለን መስሎ ነው ወይስ ክሊፕ እየሰራን መስሎ ነው? አንተ ወይ ደግሞ አንተ celebrity ነህ ልናቅፍ እየመጣን ነው። ንፍጣም በግ።
እውነት እኮ ነው ይሄ ነገር። እኔ እንደ ግል personally እኔ ብዙ ጊዜ አጋጥሞኛል። መኪና እንትን መናኸሪያ ምናምን ስትሮጡ ማለት ነው፣ የሆነ መኪና መጥቶ በቃ ሮጣችሁ ሰፍ ብላችሁ ምናምን ስትሄዱ እሷ እንዳለችው አይሄድም።
አሁን ዜብራ እንሻገር ነው። እንሻገራለን። ዜብራ እንሻገራለን። ከዛ እዚህ ጋር እንመጣና በዚህ ማለፊያ ስለሌለ ዜብራ እንሻገር። በዛ ነው የምንዞረው። አንተ ደግሞ በዚህ ጋር ዞረን በዚህ ጋር እንመጣና ዜብራ already ተሻግረናል። ተጋፍተን ከባጃጅና ከመኪና ጋር በዚህ ዞረን እንዞራለን፣ እንመጣለን። አሁንም ተሻግረን መጥተን ከዛ በዚህ ጋር እንሻገራለን። እንሻገራለን። ይሄ ነው ዜብራ እንግዲህ።
ምን አይነት ዜብራ ነው? የምር real ምን አይነት ዜብራ ነው? ምን አይነት አሰራር ነው? በሮ ነው የሚሻገሩት ወይስ እንዴት ነው? ከዚህ ሄዶ ዘሎ ነው እንትኑ የሚሻገሩት? እኔ አላቅም፣ ብቻ ምን እንደምል አላቅም። ይሄን የሰራ ሰውዬ።
እንዲህ ሰውዬ በዚህ ሰዓት ምን ሆኖ?
ጉራጌው ጀለስ።
ሙራድ ምን ሆኖ በዚህ ሰዓት?
መርካቶ ዕቃ ልገዛ ገብቼ 315 ብር ነበረኝ። ይኸውልህ እዚህ ጋር አየሁ፣ የ315 ብሩ ዘረፉኝ።
ለ15 ብር ነው እንደዚህ የምትሆነው?
ያረ ምን ማለት ፈልገህ ትሰጠኛለህ? 15 ብር?
እንካ ይኸው 15 ብር።
እሺ። ወይኔ።
እሺ፣ አሁን ደግሞ ምን ሆነ ነው?
የቅድሙ 15 ብር ቢኖር እኮ 330 ሆነ።
ይሄ በቃ መቼም ከዛ አይሄድም፣ መቼም ከዛ አይሄድም ማለት ነው። ይሄ በዚያ ከሆነ።
Hello። አዎ አዎ ነኝ እኮ። አዎ በቃ እንደሱ አድርጉት። አዎ በእናታችሁ በቃ አጨቅጭቁኝ። አስር
ሀይ ፈላ።
እውነት እኮ ነው የምር አንዳንድ ህፃኖች።
System የለም አባት። ብሩን ከፈለኩትስ? System ከሌለስ? እሺ፣ እንዴት ነሽ እናት? እሺ ሰላም። System የለም እንዴ? የእኔ ተራ ሲደርስ ነው እንዴ system አይኖረው? Cash የለንም እንዴ? ፍቅረኛዬ ለራሴ ዛሬ human hair ካልገዛልኝ የመጨረሻችን ነው ብላኛለች። ብሩ በጣም ያስፈልገኛል። እስቲ ዋናው branch ሄደህ check አድርግ። እሺ በቃ እስቲ መልካም ፈቃዳችሁ ከሆነ ብሬን ስጡኝ እስቲ። አልፈቀድንም፣ cash ም የለንም፣ system ም የለም አባት። System የለም፣ cash የለም። ጭራሽ መዛት እኔ ላይ። እስቲ መታወቂያህን አምጣ። አንተ ነህ
ጭራሽ
መሳሰሉ አንተ መሆንህን የሚያረጋግጥ የዲኤንኤ ወረቀት እና ደግሞ ቤተሰቦችህን ለምስክርነት እንዲሁም ከእድራችሁ ሊቀመንበር የነዋሪነት ደብዳቤ ይዘና። ጨርሻለሁ። እኔ ምን አዳረቀኝ? ሆ።
በቃ የምር ይሻላል እኮ ባንክ ሄዳችሁ ብራችሁን በጣም ለአንገብጋቢ ነገር ፈልጋችሁ ምናምን system የለም cash የለም ምናምን ከምትባሉ ግን real እስቲ አስቡት። ብራችሁን የምትሸጡትንም የምታገኙትን ገቢ ምናምን ቤታችሁ ብታስቀምጡስ?
ወይኔ ጓደኛዬ ታመመ። ወይኔ ጓደኛዬ ተው፣ ነገ እናጠናለን። ተኛ ተኛ።
እንዴ ወይኔ ጓደኛዬ እጅህን አመመህ? ተው በቃ ተው ተው። ቲክቶካችን እንይ፣ ጥናት ይብቃ። ተው ስልክህን አውጣ።
ወይኔ ጓደኛዬ ራበህ። ተው በቃ ጥናቱን ነገ እናጠናለን። ሌላ ቀን ና።
ይሄ ሁሉ ላለማጥናት ማለት ነው።
Brother፣ ፈተና እንዴት ነበር?
አረ ቀላል ነው ማለት።
አንተ እኔ ግን ከብዶኛል የምር።
እባክህ ቀላል ነው። ዘግቼው ነው የወጣሁት።
እሺ short answer ኡ ምን አልከው?
ቀላል እኮ ነው። ሰሜን ብሔራዊ ፓርክ ነው።
መድኃኒዓለም አንተ ያማል እንዴ? Maths እኮ ነው የተፈተነው።
የምርህ ነው?
የምር።
ህብረተሰብ መስሎኝ።
በፈጣሪ ሲጀመር ህብረተሰብ የሚባል ትምህርት እንማራለን?
አንማርም?
አንተ እውነትም ለይቶልሃል። እሺ true false ምን አልከው? ሁሉም true ነው?
True false አለው ጥያቄው።
ወይኔ ጓደኛዬ፣ በዚህ አይነትማ calculation ኑም አልሰራኸውም ማለት ነው።
ጭራሽ calculation አለው።
አንተ የምርህን ነው እንዴ? እንደውም የሆነ ዋሻ የሚመስል ቅርጽ ሰጥቶን area ውን ፈልጉ የሚል ጥያቄ አታስታውስም?
አዎ፣ የሆነ የዋሻ ቅርጽ ያለው ስዕል።
አዎ፣ አስታወስከው?
እና ሶፍ ዑመር ዋሻ ብዬ እኮ ነው የወጣሁት።
ጉድ ፈላ። ቆይ አንተ ልጅ ቅመህ ነው እንዴ የመጣኸው?
ምን?
ስኳር ልበልህ? ሙርት ይዛለህ እንዴ?
ኧረ እባክህ እኔ እኮ ብዙ አልቅምም የምር፣ በሳምንት 7 ቀን ብቅም እኮ ነው።
የሚቅም ነገር ይቃምህ አቦ።
ይኸው ፈተናው ቃመኛ እንዴ! ወይኔ ሸምሱ ተበላው።
ሸምሱ ስም ቀየርክ እንዴ?
ማለት ማን ነው ስም?
ዳግም ነዋ። ኧረ ይሄ ልጅ አበደ። ቆይ exam paper ኡም ላይ ሸምሱ ብለህ ነው የጻፍከው?
ስም መጻፍ ያለው እንዴ ፈተናው?
ገደል ግባ አቦ።
ጭራሽ ስም መጻፊያ ቦታ አለው ፈተናው ላይ ስም የሚጻፍበት። እንዲህ ቀምቀመ ስምን እስከ መርሳት ከሚያደርስ ነገር የምር ይሰውር bro፣ ምን ሆኖ ይሰውር።
ሁለት ቀጫጭን ጓደኞች አሉኝና ማለት ነው፣ ወንድና ሴቶች ናቸው። Roast ሲደራረጉ የተባባሉትን ልንገራችሁ። ወንዱ ሴቷን እኮ ነው፣ አንቺ እኮ boots ስታደርጊ ያለ ባልዲ ውስጥ የቆመ ሞሮ ያሉት ሲላት፣ እሷስ ምን ብትለው ጥሩ ነው? አንተ እኮ ኮፍያ ስታደርግ ቆብ ያለውን ቢስማር እንኳንም ወፍራም ሆንኩ።
ወይኔ ወይኔ፣ እኔን ስንት ሰው እንትን ይለኝ ይሆን?
Hello፣ ደርሰናል። የቱ ጋር ነህ? ወደ ውስጥ ግቢ፣ ወደ ውስጥ ግቢ። ደርሰናል አለችው። አይ ጆሬ ነው፣ ጆሬ ነው። እንዴ እንዴ እንደፈራሁት። Hey ጓደኛዬ ናት፣ ተዋወቃት። ቤቲ ናሆም። ኡፍ በጣም ደክሞናል። በዛ ላይ ደግሞ እርቦናል። አረ ተርባችሁ ቀሩ። አስተናጋጅ ታዘዛቸው። እሺ ምን ልታዘዝ? ዛሬ እኔ መጫ ነው። ለኛ አንድ ዱለት፣ 1 ኪሎ ሸክላ ቅቅልና ግማሽ ኪሎ ጥሬ ስጋ። እንትን የሸክላውን ከረሜላ ይጠበስ። እሺ ይቅርታ እንዴ እዚህ ጋር ላቋርጥሽ። ሌላ የሚመጣ ሰው አለ እንዴ? አረ የለም። ታዘዝ አንተም። አረ በቃ እኔ በልቼ ነው የመጣሁት። እንዴ ብትበላ ግን አሪፍ ነበረ። እና life እንዴት ነው? እስካሁን አሪፍ ነበረ። እናንተ መታችሁ በጠበጣችሁት እንጂ አሪፍ ነው፣ አሪፍ ነው። አይ አሪፍ ነው። ቤቲ be free፣ እሺ፣ ምንም ነገር እንዳትጨናነቂ። የሚጨመር ነገር ካለ ይሄ ይጨመርልኝ ማለት ብቻ ነው። ማሬ ይሸፍነዋል። እሺ ሁሉንም ነገር it's okay፣ እጨምራለሁ። አረ የናሽ ነው መጨመር። አዎ አትጨናነቂ። ወይኔ ነው በጣም አሪፍ ምሳ ነው። Diet ላይ ባልሆን ኖሮ እጨምር ነበረ። Diet ላይ መሆኔ ትንሽ ያዛረገኝ እንጂ አይደል diet። በቃ ሂሳብ ክፈልና እንውጣ። ኧረ አናትሽን ይክፈሉት። Bill አምጣልኝ። 4000 ብር አንቺ እንዴ ምነው ክፈል እንጂ። እዚህ አባትሽ ያልቀለበሽን እኔ ምን በወጣኝና ነው መቀለብሽ እንዴ? እኔ እኮ አንተ አለ ብዬ ነው ባዶ እጄን የወጣሁት። ዝክር ወይ ደግሞ የእናትሽ ማህበር እኮ አይደለም ሰው እየጎተትሽ የምትመጪው እንዴ። የወር ደመወዜን በአንድ ምሳ ሊጨርሱት የእንጭቅ ልጅ ረኮሷ። ወይ ትተፊያለሽ ወይ ዕቃሽን አጥበሽ ትወጫታለሽ። ሙጃሊያ።
ወንድሜ አይዞህ። እሱ አንድ ወር ለፍቶ አንድ ወር ፍዳውን በልቶ ጠዋት ተነስቶ እየሮጠ ታክሲ ተጋፍቶ የሚያመጣውን 4000 ብር በአንድ ምሳ አታፍሪ? ጓደኛሽን ይዘሽ መጥተሽ።
አሩን እህትሽ እኮ የሌለ ቆንጆ ነች። ስልኳ ኧረ እኔ ቁጥሯን ያልኩ
ሳምሰንግ ነው። ሳፋሪ አይመስለኝም፣ ቴሌ።
ቴሌ ነው።
ኧረ እኔ ስንት ነው ያልኩ ቁጥሯ?
እንደ ማንኛውም ኢትዮጵያዊ 10 ቁጥር።
09 ብሎ የሚጀምር።
ዘለዋጠኝ ጭራሽ እህቴ።
ግን ቆይ የምር ሁሌ ግራ የሚገባኝ ነገር ለምንድን ነው እኛ ወንዶች ጓደኛችን ምናምን እንደዚህ እህታችንን ሲመኝብን ወይ ደግሞ ወደ እህታችን ጠጋ ጠጋ ስል የማንወድበት ምክንያት ምንድን ነው? እሱ ግራ